መንግስት ለሰራተኞች ነፃ የሕክምናና የትራንስፖርት አገልግሎት እንዲሰጥ መወሰኑን ሰምተናል። ከትርፍ ሰዓት ክፍያ ስሌት ጋር በተያያዘም በሲቪል ሰርቪስ ኮሚሽን መመሪያ መሰረት እንዲተገበር ውሳኔ ተሰጥቷል። በሌላ በኩል ደግሞ ከፓስፖርት ጋር በተያያዘ ፓስፖርት ለማውጣት ቀጠሮ ማስያዝ መከልከሉን መንግስት በይፋ አሳውቋል። ህጋዊ የውጭ ሀገራት የስራ ስምሪትና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት ለሰራተኞች ነፃ የሕክምናና የትራንስፖርት አገልግሎት እንዲሰጥ መወሰኑን ሰምተናል። ከትርፍ ሰዓት ስሌት ጋር በተያያዘም በሲቪል ሰርቪስ ኮሚሽን መመሪያ መሰረት እንዲተገበር ውሳኔ ተሰጥቷል። የጤና ጥበቃ ሚኒስቴር ክልሎችና የከተማ አስተዳደሮች በስራቸው በሚገኙ ጤና ተቋማት ውስጥ የሚሰሩ የሕክምና ባለሙያዎችና ቤተሰቦቻቸው በነፃ ሕክምና የሚያገኙበትን የሰራተኛ ክሊኒክ እንዲያዘጋጁ መመሪያ አስተላልፈዋል። ሚኒስቴሩ የጤና ተቋማት ያላቸውን ተሽከርካሪ በመጠቀም በሕክምና ባለሙያዎች የስራ መግቢያና መውጫ ሰዓት የትራንስፖርት አገልግሎት እንዲቀርብ መወሰኑንም አስታውቀዋል። የኢትዮጵያ የጤና ባለሙያዎች ንቅናቄ ውሳኔዎቹን እንደ ጥሩ ጅምር ቢወስደውም የቀረቡት ማሻሻያዎች ተፈጻሚ ሊሆኑ የሚችሉበትን አግባብ በተመለከተ ጥያቄ አንስቷል። የጤና ሚኒስትር ዶክተር መቅደስ ዳባ ባለፈው ሳምንት ሰኞ ለክልል መንግስታትና የከተማ አስተዳደሮች በጻፉት ደብዳቤ ተግባራዊ እንዲሆኑ የተወሰኑ የጥቅማ ጥቅም ፓኬጆችን አስታውቀዋል። የፌዴራል መንግስት ይህንን ማሻሻያ ይፋ ያደረገው የጤና ባለሙያዎች ከደሞዝ ማሻሻያና የአሰራር ለውጥ ጋር በተያያዘ ያቀረቧቸው 12 ጥያቄዎች ምላሽ አለማግኘታቸውን ተከትሎ ግንቦት ላይ አድማ ከመቱ ከ3 ወራት በኋላ ነው። በወቅቱ የጤና ባለሙያዎቹ ከጠቅላይ ሚኒስትር አብይ አህመድና ከሌሎች ከፍተኛ ባለስልጣናት ጋር ውይይት አድርገው ነበር። ከዚህም በኋላ ቢሆን ጥያቄያቸው በተገቢ ሁኔታ አለመመለሱን የሚገልጹት ባለሙያዎቹ በመስከረም ወር ሌላ አድማ ለመምታት በዝግጅት ላይ መሆናቸውን አስታውቀው ነበር። ከደብዳቤው ጋር በተያያዘ የጤና ሚኒስቴር ሰርኩላር ከመስከረም 2018 ዓ.ም ጀምሮ ለጤና ዘርፍ ሰራተኞች ተፈጻሚ እንዲሆኑ መመሪያ የተሰጠባቸውን ሰባት ጉዳዮችን ዘርዝረዋል። በማሻሻያው ላይ የተጠቀሰው ቀዳሚው ጉዳይ በጤና ባለሙያዎች ሲጠየቅ የነበረው የነፃ የሕክምና አገልግሎት ነው። በሁሉም ክልሎችና ከተማ አስተዳደሮች እንዲተገበር የተላለፈው ማሻሻያ ለየት ያለ የመፍትሄ ሀሳብ አቅርበዋል። የጤና ሚኒስቴር ሰርኩላር ቋሚ መፍትሄ እንዲሆን ያቀረበው የጤና ዘርፍ ሰራተኞች የትዳር አጋራቸውና ከ18 ዓመት በታች የሆኑ ልጆቻቸው የጤና መድን ሽፋን እንዲያገኙ ማድረግን ነው። የጤና ተቋማት የሰራተኛ ክሊኒክ በጊዜያዊነት በማዘጋጀት የሕክምና ባለሙያዎችና ቤተሰቦቻቸው ብቻ የመታከሚያ አገልግሎት የሚያገኙበት እንደሚሆን ተገልጿል። ሌላኛው የጤና ሚኒስቴር ማሻሻያ የሕክምና ባለሙያዎች የትራንስፖርት አገልግሎት እንዲቀርብላቸው የሚያደርግ ነው። ለጤና ባለሙያው በስራ መግቢያና መውጫ ሰዓት ልዩ ትኩረት በመስጠት የትራንስፖርት አገልግሎት እንዲያገኙ እንዲደረግ ትዕዛዝ አስተላልፈዋል። ይህ አገልግሎት የሚቀርበውም የጤና ተቋማት ያላቸውን ተሽከርካሪ በመጠቀምና የህዝብ ትራንስፖርት በሚሰጡ ከተሞች የጤና ባለሙያዎችን የስራ ባህሪ ታሳቢ ያደረገ አገልግሎት የሚያገኙበት ሁኔታ ከሚመለከታቸው አካላት ጋር በመነጋገር እንደሚመቻች ጠይቀዋል። በጤና ባለሙያዎች በኩል ሲነሳ የነበረው ጥያቄ የትርፍ ሰዓት ክፍያ ስሌት በሲቪል ሰርቪስ ኮሚሽን መመሪያ መሰረት ሙሉ በሙሉ እንዲተገበር የሚጠይቅ ነበር። ጤና ሚኒስቴር ባለፈው ሳምንት ያሰራጨው ሰርኩላር ስሌቱ በመመሪያው አግባብ ተግባራዊ እንዲደረግ ሲል አሳስበዋል። በጤና ተቋማት ባለሙያዎች የሚመገቡበትና የሚያርፉበት ክፍል እንዲመቻች ማድረግ እንዲሁም ደግሞ ለድህረ ምረቃ ወይም ሬዚደንት ሐኪሞች የመኖሪያ ቤት እንዲዘጋጅ ማድረግ በሰርኩላሩ ላይ የተጠቀሱ ሌሎች ጉዳዮች ናቸው። ለጤናው ዘርፍ ሰራተኞች የቁጠባና ብድር ህብረት ማህበር በማቋቋም እንዲሁም ደግሞ አሁን ያሉትን በማጠናከር የተሻለ አገልግሎትና የመነሻ ካፒታል እንዲያገኙ ድጋፍ እንዲደረግ የሚለውም ተካቷል። የጤና ባለሙያዎችን አድማ ሲያስተባብር የነበረው የኢትዮጵያ የጤና ባለሙያዎች ንቅናቄ የተባለው ስብስብ በጤና ሚኒስቴር እንዲሁም በክልሎችና ከተማ አስተዳደሮች እየተደረጉ ያሉ ማሻሻያዎችን እንደ ጥሩ ጎን እንደሚመለከተው ከአስተባባሪዎቹ አንዱ ለቢቢሲ ተናግረዋል። ለዘመናት ስናነሳቸው የነበሩ ጥያቄዎችን ለመፍታት የሚሄዱበትን መንገድ እናደንቃለን የሚለው አስተባባሪው አሁን ይፋ የተደረጉት ማሻሻያዎች ሊፈጸሙ የሚችሉ ናቸው ወይ የሚለው ላይ ግን ጥያቄ እንዳላቸው ገልጿል። በጤና ሚኒስቴር ይፋ የተደረጉት ማሻሻያዎች በመስከረም ወር የተጠራውን ሁለተኛ ዙር አድማ ያስቀረው እንደሆነ ጥያቄ የቀረበለት አስተባባሪው ምላሽ ከመስጠት ተቆጥበዋል። በሌላ በኩል ደግሞ የፓስፖርት ቀጠሮ ለማስያዝ ለማንም ተቋም ህጋዊ ውክልና አለመስጠት።
የኢሚግሬሽንና ዜግነት አገልግሎት አስታወቀ። ዜጎች አዲስ ፓስፖርት ለማውጣት፣ ለማደስም ሆነ የጠፋባቸውን ለመቀየር ቀጠሮ ሲያስይዙ በኦንላይን ራሳቸው መመዝገብ እንዳለባቸው የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ተናግረዋል። የፓስፖርት ቀጠሮ ለማስያዝ ለማንም ተቋም ሕጋዊ ውክልና አልተሰጠም ያሉት ምክትል ዋና ዳይሬክተሩ፣ ዜጎች አገልግሎት እናስፈጽማለን ወደሚሉ አካላት ሄደው ተጨማሪ ወጪ ከሚያወጡና እንግልት ከሚደርስባቸው በግላቸው በኦንላይን እንዲመዘገቡ ጥሪ አቅርበዋል። በተለያዩ ቦታዎችና በማህበራዊ ሚዲያዎች ላይ የፓስፖርት ቀጠሮ የማስያዝ ስራ የሚሰሩ መኖራቸውን በመግለጽ ራሳቸውን የሚያስተዋውቁ አካላት ከጊዜ ወደ ጊዜ ቁጥራቸው እየጨመረ እንደሚገኝ ይታወቃል። በኢትዮጵያ በ2017 በጀት ዓመት ከ1.4 ሚሊዮን በላይ ዜጎች ፓስፖርት ማግኘታቸው ታውቋል። በተያዘው በጀት ዓመት ደግሞ ለ4 ሚሊዮን ዜጎች ፓስፖርት ለመስጠት ታቅዶ እየተሰራ ነው ብለዋል አቶ ቢቂላ። በተጠናቀቀው በጀት ዓመት ለስራ ወደ ኢትዮጵያ ከገቡ የውጭ ዜጎች፣ ከዓለም አቀፍ ኮንፈረንስ ተሳታፊዎች፣ ከቱሪዝምና ከፓስፖርት አገልግሎት ከ34 ቢሊዮን ብር በላይ ገቢ መገኘቱንም ገልጸዋል። የኢሚግሬሽንና ዜግነት አገልግሎት 12 ቅርንጫፎች የነበሩት ሲሆን የተጠቃሚዎች ቁጥር እየጨመረ በመምጣቱ አሁን ላይ የአገልግሎት መስጫውን ወደ 28 ማሳደጉንም ተቋሙ አሳውቀዋል። ኢትዮጵያ ከ20 ዓመታት በላይ ስትጠቀምበት የነበረውን ፓስፖርት በቅርቡ ወደ ኤሌክትሮኒክ ፓስፖርት መቀየሩ አይዘነጋም። በሌላ በኩል ደግሞ የህዳሴ ግድብ በተያዘለት ቀን እንደሚመረቅ መንግስት አስታውቋል። የቅኝ ግዛት አስተሳሰቦች በ21ኛው ክፍለ ዘመን ፈጽሞ ተቀባይነት የለውም ሲል የውጭ ጉዳይ ሚኒስቴር በዛሬው ዕለት በሰጠው መግለጫ አስታውቋል። ኢትዮጵያ የህዳሴ ግድብን በተያዘለት ቀን እንደምታስመርቅም ሚኒስቴሩ በመግለጫው ላይ ገልጿል። የውጭ ጉዳይ ሚኒስቴር በሰጠው ሳምንታዊ መግለጫ ትኩረት ያደረገው ሀገሪቱ በምታካሂዳቸው ዋና ዋና ሰሞነኛ ሁነቶች ዙሪያ መሆኑ ተገልጿል። በዚህም ኢትዮጵያ በቅርቡ ካሪኮም ወይም የአፍሪካ ካሪቢያን ሀገራት ጉባኤና የአፍሪካ የአየር ንብረት ጉባኤን እንደምታስተናግድ ቃል አቀባዩ አምባሳደር ነቢያት ጌታቸው አስታውቀዋል። ሌላው የመግለጫው ትኩረት የነበረው ህዳሴ ግድብን በተመለከተ ሲሆን ሀብቱ የተፋሰስ ሀገራት ሀብት በመሆኑ በጋራ ለመጠቀም ኢትዮጵያ ሁሌም ትሰራለች ሲሉ ገልጸዋል። የህዳሴው ግድብ ስላለቀ ብቻ የሚቆም አይደለም ያሉት አምባሳደሩ የዲፕሎማሲ ስራው ተጠናክሮ የሚቀጥል መሆኑን ተናግረዋል። የህዳሴ ግድብ የኢትዮጵያውያንና ለኢትዮጵያ በጎ የሚመኙ የሚያከብሩትና በምረቃው ላይ የሚገኙበት መሆኑን ገልጸዋል። አምባሳደር ነቢያት ይህንን የገለጹት በግድቡ ምረቃ ወቅት የተጋበዙ ሰዎችና ሀገራት ማን እንደሆኑ በተጠየቁበት ወቅት ነው። አምባሳደሩም ከግብዣው ጋር በተያያዘ ጊዜው ሲቃረብ የሚታይ ነው ሲሉ ምላሻቸውን ሰጥተዋል። ይህ ግድብ ከማንም በላይ የኢትዮጵያውያን በመሆኑም የምረቃው ዕለትም የኢትዮጵያውያን ነው የሚሆነው ሲሉ ጨምረው ተናግረዋል። በሌላ በኩል ደግሞ የግል አየር መንገዶች በዓለም አቀፍ በረራ እንዲሰማሩ የሚፈቅድ የፖሊሲ ማሻሻያ ለማድረግ መታሰቡ ተገለጸ። የግል አየር መንገዶች በዓለም አቀፍ በረራ አገልግሎት እንዲሰማሩ የሚያስችል የፖሊሲ ማሻሻያ ለማድረግ መታሰቡን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ሚኒስቴሩ ከሲቪል አቪዬሽን ባለስልጣንና በሀገር ውስጥ የበረራ አገልግሎት ከተሰማሩ የግል አየር መንገዶች ጋር በአዳዲስ የፖሊሲ አቅጣጫዎችና በአጠቃላይ እንቅስቃሴያቸው ላይ ውይይት አድርጓል። በውይይቱ ላይ የተገኙት የግል አየር መንገዶች ከሀገር ውስጥ ገበያ ከሚገኝ ገቢ አውሮፕላን ለመግዛት፣ ለመከራየትና የአውሮፕላን መለዋወጫ ዕቃዎችን ለመግዛት በቂ ባለመሆኑ ዓለም አቀፍ በረራ እንዲፈቀድላቸው ጠይቀዋል። የኤሮቴክ አቪዬሽን ማኔጂንግ ዳይሬክተር አቶ ሄኖክ ንጉሴ በሰጡት አስተያየት ሀገሪቱ ተቀይራ በርካታ ጉዳዮች በገበያ ስርዓት እንዲመሩ ተደርጎ ሳለ የግል አየር መንገዶች እንደ ኢትዮጵያ አየር መንገድ በዓለም አቀፍ በረራ እንዲሳተፉ ለምን አይፈቀድም በማለት ጠይቀዋል። ለኢትዮጵያ አየር መንገድ የተሰጠው እድል ለግሎችም ሊሰጥና ውድድሩ ሊሰፋ ይገባል ያሉት አቶ ሄኖክ ከዓመታት በፊት የኢትዮጵያ ንግድ ባንክ ተወዳዳሪ የግል ባንኮች ሲመጡ ራሱንም ጠንካራ ሌሎችንም መወዳደር እንዲችሉ ማድረጉን አስታውሰዋል። ሀገሪቱ ትደግ፣ ገበያውን እናፍታታው፣ ይህችን ሀገር ማሳደግ የሚችለው አቅም፣ እውቀትና ትልቅ የሰው ኃይል ስላለ ኢንዱስትሪውን እናስፋፋ፣ እንጠቀምበት በማለት አሳስበዋል። የሬድ ስታር አቪዬሽን ተወካይ አቶ አሻግሬ ጫላ የግል ኦፕሬተሮች በሀገር ውስጥ ለመስራት የማይፈልጉት ብር ብቻ የሚሰበሰብበት ስለሆነ ነው ብለው ወደ ውጭ ሀገሮች በረራ አድርገው የውጭ ምንዛሪ ማስገባት ካልቻሉ ከሀገር ውስጥ በረራ በሚያገኙት የኢትዮጵያ ብር አውሮፕላን መግዛትም ሆነ መለዋወጫና ሌሎች ግብዓቶችን ማግኘት ስለማያስችላቸው ነው ብለዋል። የግል አየር መንገዶች የኢትዮጵያ አየር መንገድ የሀገር ውስጥ በረራ አከሰረኝ ሲል መስማታቸውን ጠቅሰው አየር መንገዱ የከሰረበትን የግሎቹ እንዴት ሊያተርፉበት ይችላሉ ሲሉም ጠይቀዋል። የውይይቱ ተሳታፊዎች የኤርፖርት አስተዳደር ራሱን ችሎ እንዲቋቋም፣ የገቢዎችና ጉምሩክ አሰራር እንዲሻሻል፣ የውጭ ምንዛሪ የሚያገኙበት አሰራር እንዲስተካከልና ከሌሎች ሀገሮች ጋር በሚደረጉ የሁለትዮሽ የበረራ ስምምነቶች የግል አየር መንገዶች እንዲሳተፉ የሚሉ ጥያቄዎችን አንስተዋል። በኢትዮጵያ ሲቪል አቪዬሽን ባለስልጣን የዋና ዳይሬክተሩ አማካሪ አቶ እንደሻው ይገዙ ለኢትዮጵያ አየር መንገድ ብቻ የተፈቀዱትን ዓለም አቀፍ በረራዎች ከአሰራር፣ ከቀጠናዊ ትስስርና ከሀገራዊ ገጽታ አኳያ የነበረውን የማሻሻልና ስትራቴጂውን የማላላት እቅድ አለ ብለዋል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ በበኩላቸው ዓለም አቀፍ የበረራ መዳረሻዎችን ለሀገር ውስጥ የግል አየር መንገዶችም ለመክፈት የፖሊሲ ማሻሻያዎችን ለማድረግ መታሰቡን ተናግረዋል። መንግስት ከቦሌ ዓለም አቀፍ አውሮፕላን ማረፊያ በተጨማሪ እንደ ባህር ዳር፣ መቀሌና ድሬዳዋ ባሉ አውሮፕላን ማረፊያዎች ዓለም አቀፍ በረራዎችን ለመጀመር ካሰበው እቅድ ጋር የግል አየር መንገዶችንም በዚሁ መንገድ ለማሳተፍ መታቀዱን አስረድተዋል። የድርጅቶቹ ፍላጎት ታይቶ ውይይት እየተደረገበት መሆኑን የገለጹት ሚኒስትሩ የሀገር ውስጥ የግል የበረራ ድርጅቶች የአውሮፕላን ቁጥራቸው እንዲጨምርና በሙሉ አቅም እንዲሰሩ እንፈልጋለን ብለዋል። የአውሮፕላን አብራሪ ድርጅት ፈቃድ ወስደውና አውሮፕላን ገዝተው የማይሰሩ ድርጅቶች ላይ እርምጃ እንወስዳለን ያሉት ዶክተር አለሙ አንዳንዶች አውሮፕላን ሳይኖራቸው የኦፕሬተርነት ፈቃድ የወሰዱ፣ አንዳንዶቹ ደግሞ አውሮፕላን ቢኖራቸውም ሌላ ቢዝነስ ላይ የተሰማሩ መሆናቸውን ገልጸዋል። ስትፈልጉ በረራ እየሰራችሁ ስትፈልጉ ደግሞ ሌላ ስራ እየሰራችሁ መቀጠል ግን አይቻልም። ወይ ወደ ዘርፉ በሙሉ አቅም ግቡ፣ ካልሆነ ከዘርፉ ውጡ። ጠንካራ የሀገር ውስጥ የበረራ ድርጅት እንዲኖረን እንፈልጋለን። ኃላፊነታችሁን የማትወጡት ግን ፈቃዳችሁን እንሰርዛለን ብለዋል። በሌላ በኩል ደግሞ ንብረቶችን በሽያጭ በማስወገድ ከ270 ሚሊዮን ብር በላይ ገቢ መደረጉ ታወቀ። ያገለገሉና አገልግሎት የማይሰጡ ንብረቶችን በሽያጭ በማስወገድ ለማዕከላዊ ግምጃ ቤትና ለሌሎች ተቋማት 270.8 ሚሊዮን ብር ገቢ ማድረጉን የአዲስ አበባ መንግስት ግዢና ንብረት ማስወገድ አገልግሎት አስታወቀ። በአገልግሎቱ የንብረት ዋጋ ግመታና ማስወገድ ዳይሬክቶሬት ዳይሬክተር አቶ ፍቃዱ ካሳሁን እንደገለጹት እንዲወገዱ በእቅድ ከተያዙ 2000 ምድብ ንብረቶች ውስጥ 2751 የሚሆኑትን ማስወገድ መቻሉን አስታውቀዋል። በዚህም 270.8 ሚሊዮን ብር ለመንግስት ገቢ ተደርጓል። እንዲወገዱ በእቅድ ከተያዙ 175 ተሽከርካሪዎች ውስጥ 236 መኪናዎችን ማስወገድ የተቻለ መሆኑን የተናገሩት ዳይሬክተሩ ንብረቶችን በሽያጭ በማስወገድ 200.7 ሚሊዮን ብር ገቢ ለማድረግ ታቅዶ 213.7 ሚሊዮን ብር ለማዕከላዊ ግምጃ ቤትና ለሌሎች ተቋማት ደግሞ 57.4 ሚሊዮን ብር በጠቅላላው 270.8 ሚሊዮን ብር ማስገባት መቻሉን አመልክተዋል። ይህ ቁጥር በ2016 በጀት ዓመት ከነበረው 2134 የተወገዱ ምድብ ንብረቶች ቁጥር ጋር ሲነጻጸር በ2017 ወደ 2751 ከፍ በማለት ጭማሪ ማሳየቱን ዳይሬክተሩ ተናግረዋል። በተመሳሳይ ቁጥሩ በ2016 በጀት ዓመት ከነበረው 133 በሽያጭ የተወገዱ ምድብ ተሽከርካሪዎች ቁጥር ጋር ሲነጻጸር በ2017 ወደ 236 ከፍ ማለቱን ገልጸዋል። በ2016 ዓ.ም ከተወገዱ ምድብ ንብረቶችና በሽያጭ ከተወገዱ ምድብ ተሽከርካሪዎች የተገኘው 148.5 ሚሊዮን ብር ጋር ሲነጻጸርም በ2016 ዓ.ም በ270.8 ሚሊዮን ብር ከፍ በማለት የአፈጻጸም ብልጫ ማሳየቱን ዳይሬክተሩ አስታውቀዋል። በሌላ በኩል ደግሞ ተቋራጮችና የተቋራጭ አማካሪዎች ምዘናና ደረጃ ይወጣላቸዋል መባሉን ሰምተናል። ከተያዘው የበጀት ዓመት ጀምሮ ውጤታማና ተወዳዳሪ የሆኑ ተቋራጮችና አማካሪዎች እንዲሁም ደግሞ የመንግስት ፕሮጀክቶች ባለቤቶችን ለመለየት እንዲቻል ምዘናና ደረጃ ይወጣላቸዋል ተብሏል። በዚህም የሀገር ውስጥ የግንባታ ኢንዱስትሪ ዘርፍ ተፎካካሪነትና ምዘና በተሰኘ መንገድ ነው ተመዝነው ደረጃ እንደሚሰጣቸው የተገለጸው። የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ የኮንስትራክሽን ዘርፍ የአፈጻጸም ደረጃን ለማሻሻልና የዘርፉን ጤናማነት እንዲሁም ደግሞ ብቃት ያለው ተወዳዳሪ የኮንስትራክሽን ኢንዱስትሪ እንዲሆን እየሰሩ መሆኑን ገልጸዋል። የኮንስትራክሽን ኢንዱስትሪ ምክር ቤትን ጨምሮ የሚመለከታቸው የዘርፉ ተዋናዮች በግልም ሆነ በማህበር ያሉ ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያበረክቱ ሚኒስትሯ ጠይቀዋል። ዘርፉ ግዙፍ ካፒታል የሚፈልግ፣ በሀገር ውስጥም ሆነ በውጭ የሚመረቱ ግብዓቶችን የሚጠቀም፣ ከፍተኛ የሆነ የሰለጠነ የሰው ኃይል የሚያስፈልገው፣ ቴክኖሎጂዎችን የሚጠቀም እንደመሆኑ መጠን ከፍተኛ ትኩረትን ይፈልጋል ሲሉ ሚኒስቴሯ አጽንኦት ሰጥተውበታል። በዚህም በተቋራጮችና በተቋራጭ አማካሪዎች ምዘናና ደረጃ እንደሚወጣ እንዲሁም ደግሞ ውጤቱ በይፋ ለሕዝብ ይገለጻል ያሉት ሚኒስቴሯ በሂደቱ ውጤታማ የሆኑ ባለሙያዎች እውቅናና በጨረታ ወቅት ደግሞ የተለየ እድል የሚያገኙበት ሁኔታ ይመቻችላቸዋል ሲሉም ተናግረዋል። በሚቀጥሉት ጥቂት ዓመታትም ቢያንስ ወደ 20 ለሚጠጉ ውጤታማ የግንባታ ተቋራጮችና አማካሪዎች በየዓመቱ የሚደረገውን ግምገማና የደረጃ ልየታን መሰረት በማድረግ በውጭ ገበያ ላይ ሀገርን ወክለው ተወዳዳሪ ሆነው እንዲሰሩ ድጋፍ ይደረግላቸዋል ብለዋል። በኮንስትራክሽን ኢንዱስትሪው አጠቃላይ በፕሮጀክቶች አካሄድ ላይ ያለውን ውስብስብ ችግር የሚለይ መፍትሄ የሚሰጥ ማዕቀፍ ወይም ደግሞ Ease of Doing Business in Construction Sector ተግባራዊ ይደረጋልን ብለዋል። አሁን ባለው አካሄድ ዘርፉ በአሳሳቢ ደረጃ ላይ ይገኛል ያሉት ሚኒስትሯ ወይዘሮ ጫልቱ ሳኒ ዘርፉን ለማሻሻል ይደረጉ የነበሩ ጥረቶች በተበታተነ መንገድ በመሆኑ የዘርፉ ተዋናዮች ለዘርፉ እድገት የበኩላቸውን አበርክቶ እንዳያደርጉ ችግር ሆኖ መቆየቱን አንስተዋል። ሆኖም ዘርፉን ለማሳደግ አሁን ለሚደረገው ጥረት ውጤታማነት እነዚህ ስራዎች በፖሊሲና ሕጋዊ ማዕቀፍ ኖሯቸው አፈጻጸማቸው ወጥ እንዲሆን ቀድሞ የነበረው አሰራር በአዲስ ተቀይሮ በስራ ላይ እንደሚውልም አንስተዋል። በተጨማሪም ከዚህ በፊት ያልነበረ ኮንስትራክሽን ኢንዱስትሪ አዋጅ በስራ ላይ ከሚገኘው የህንፃ አዋጅ ጋር ተቀናጅቶ ኢንዱስትሪውንና የዘርፉን ስራዎች ዘመኑን በዋጀ መልኩ በማካተት በአጭር ጊዜ ውስጥ በስራ ላይ ይውላል ሲሉም ተናግረዋል። በሌላ በኩል ደግሞ በበርካታ አካባቢዎች መንግስት መሬት እየወረሰ ወደ መሬት ባንክ እያስገባ መሆኑን ሰምተናል። ለኢንቨስትመንት መሬት ወስደው በውላቸው መሰረት ስራ ያልጀመሩ 25 ባለሀብቶች ላይ 15.7 ሄክታር መሬት ተነጥቆ ወደ መንግስት የመሬት ባንክ ገቢ መደረጉን የከተማ አስተዳደሩ ኢንቨስትመንት ማስፋፊያ ጽሕፈት ቤት አስታወቀ። የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት ኃላፊ አቶ አበራ ሌላሞ እንደገለጹት ከሆነ ለኢንቨስትመንት መሬት የወሰዱ ባለሀብቶች በገቡት ውል መሰረት ስለማልማታቸው በተደረገ ክትትልና ድጋፍ 81 ፕሮጀክቶች ያላለሙ መሆናቸው ተለይቷል። ከነዚህ ውስጥ 25ቱ መሬቱን አጥረው ያቆዩና ድጋፍና የምክር አገልግሎት ቢሰጥም ምንም ስራ ያልጀመሩ ናቸው። በኢንቨስትመንት መመሪያና ደንብ መሰረት እርምጃ ተወስዶ በአጠቃላይ 15.7 ሄክታር መሬት ወደ መንግስት የመሬት ባንክ ገቢ ተደርጓል። ሌሎችም ማልማት ጀምረው ያቋረጡና ማስጠንቀቂያ የተሰጣቸው 28 ፕሮጀክቶች መኖራቸውን ጠቅሰው በተቀመጠላቸው የጊዜ ገደብ ስራ ካልጀመሩ መሬቱ ወደ መሬት ባንክ እንደሚመለስ ኃላፊው ተናግረዋል። ቀሪዎቹም በተደረገው ክትትልና ማስጠንቀቂያ ወደ ስራ መግባታቸውን አቶ አበራ ገልጸዋል። በአሁኑ ጊዜ የክልሉ የመሬት አስተዳደርና ኢንቨስትመንት በአንድ ተቋም እንዲመራ በአዲስ መልክ ተሻሽሎ የጸደቀ አሰራር እንዳለ ጠቅሰው ይህም ለከተማው ኢንቨስትመንት መስፋፋት ትልቅ ዕድል የሚፈጥር መሆኑን ተናግረዋል። እንደ ክልል መሬት አስተዳደርና ኢንቨስትመንት በአንድ ቢሮ እንዲመራ ተደርጎ በቅርቡ የጸደቀው ማሻሻያ እንደ ከተማ አስተዳደርም ለኢንቨስትመንት መስፋፋትና ከዚህ ቀደም በዘርፉ ይስተዋሉ የነበሩ ችግሮችን ለማስቀረት ትልቅ አስተዋጽኦ እንዳለው ኃላፊው ገልጸዋል። በተጠናቀቀው በጀት ዓመት 103 ሄክታር መሬት በማዘጋጀት ለኢንቨስትመንት ለማስተላለፍ ታቅዶ እንደነበር ያስታወሱት ኃላፊው ከዚህም 57 ሄክታሩ ለአዳዲስ ፕሮጀክቶች መተላለፉን ተናግረዋል። ሐዋሳ ከተማ ከዚህ ቀደም ነባር ኢንቨስትመንቶች ያሉባት ከተማ ነች ያሉት ኃላፊው አስፈላጊ መሰረተ ልማቶች የተሟሉላትና ሰላም የሰፈነባት በመሆኗ ለውጭም ሆነ ለሀገር ውስጥ ኢንቨስትመንት ምቹ እንደሆነች ተናግረዋል። ከተማዋ እስከ ሰኔ 2017 ዓ.ም ማብቂያ ድረስ በ8 ክፍለ ከተሞች የተዋቀረች እንደነበር አስታውሰው ከሐምሌ ወር ጀምሮ ግን በ5 ክፍለ ከተሞች ተዋቅራለች ብለዋል። ይህም ለኢንቨስትመንት ምቹ የሆነ ተጨማሪ የመሬት ሀብት እንዲኖር አስችሏል ያሉት ኢንቨስትመንት ሲስፋፋ ለዜጎች የስራ ዕድል በመፍጠርና የምጣኔ ሀብት አቅምን በማሳደግ እንዲሁም ለሀገር የውጭ ምንዛሪን በማስገኘት ረገድ ያለው አስተዋጽኦ የጎላ መሆኑን ያስረዱት አቶ አበራ ይሁን እንጂ ባለሀብቶቹ የወሰዱትን መሬት በገቡት ውልና በተቀመጠላቸው የጊዜ ገደብ መሰረት ወደ ልማት ካላስገቡና በሕጉና ደንቡ መሰረት የማስተካከያ እርምጃ ለመውሰድ እንገደዳለን ብለዋል። በከተማ አስተዳደሩ በተለያዩ 44 ዘርፎች የተሰማሩ 895 ያህል ነባር ኢንቨስትመንቶች እንደሚገኙ ጠቅሰው ከነዚህ መካከል 53ቱ በግብርና፣ 295ቱ በአገልግሎት፣ 153 በኢንዱስትሪ እንዲሁም ደግሞ 395ቱ በግንባታ ዘርፍ የተሰማሩ መሆናቸውን አመልክተዋል። በሌላ በኩል ደግሞ የእንግሊዝ መንግስት ጥገኝነት ጥያቄዎችን የሚያስተናግድበትን ስርዓት ለማሻሻል ማቀዱን አስታወቀ። የዩናይትድ ኪንግደም መንግስት ውሳኔ የሚጠባበቁና ሆቴል የሚቆዩ ስደተኞችን ቁጥር ለመቀነስ እየተመለከተ ባለበት ወቅት የጥገኝነት ጥያቄዎችን ስርዓት ለማሻሻል ማቀዱን አስታወቀ። መዝገቦችን በፍጥነት ለመመርመር ዓላማ ያደረገ አዲስና ገለልተኛ አካል ጉዳዮችን የሚመለከቱ ገለልተኛ ዳኞችን በመመደብ እንደሚሰራም ተናግረዋል። የሀገር ውስጥ ሚኒስትር ይቬት ኩፐር ተቀባይነት የሌላቸውን መስተጓጎሎች ለማስቀረት ተጨባጭ እርምጃዎችን እየወሰዱ መሆኑን ገልጸዋል። የሀገሪቱ መንግስት ጥገኝነት ጥያቄዎች ሆቴሎች ላይ የሚቆዩበትን ጊዜ እንዲቀንስ የሚደርስበት ግፊት መጨመሩም ታውቋል። ሚኒስትሮች ሆቴሎችን ለማቆያነት መጠቀምን ለመቋጨት ለሕዝብ ተወካዮች ምክር ቤት ቃል የገቡ ቢሆንም አሁን ላይ 32 ሺህ የሚሆኑ ጥገኝነት ጥያቄዎች በሆቴሎች ይኖራሉ። የሀገር ውስጥ ሚኒስትሩ ኩፐር የጥገኝነት ጥያቄዎችን ማመልከቻዎች ውሳኔ ለመስጠት በፍጥነት ቢሰራም ይግባኝ በሚያቀርቡ ጥገኝነት ጥያቄዎች ላይ ተቀባይነት የሌለው መዘግየት ታይቷል ብለዋል። አሁን ላይ ይግባኝ ያቀረቡ ስደተኞች ጉዳያቸው ዳግም እንዲታይ በአማካይ ከአንድ ዓመት በላይ የሚፈጅባቸው ሲሆን 51 ሺህ መዝገቦች ውሳኔያቸውን እየተጠባበቁ ይገኛሉ። ጥገኝነት ጥያቄዎች ማመልከቻቸው ውድቅ ከተደረገ በኋላ በታክስ ከፋዮች ገንዘብ መጠለያን ጨምሮ እንዲስተናገዱ ይደረጋሉ። በመሆኑም የገለልተኛ ዳኞች ጉባኤ የይግባኝ መዝገቦችን እንዲመለከት የሚደረግ ሲሆን ይህም ከፍርድ ቤቶች በበለጠ በፍጥነት እንደሚሰራ በሚኒስትሮች ታምኖበታል። የዩኬ መንግስት መዝገቦችን እንዴት ለማፋጠን እንዳሰበ በቅርብ ዝርዝር መረጃ ለማቅረብ ቃል ገብቷል። ወግ አጥባቂዎች ስርዓቱ ቀውስ ውስጥ መሆኑን የተናገሩ ሲሆን፣ ሪፎርም ዩኬ የተባለው ፓርቲ ደግሞ ህገወጥ ስደተኞች በገፍ እንዲባረሩ እየወተወተ ይገኛል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።